ኢሳይያስ ምዕራፍ 60 ላይ ከቁጥር 1 እስከ 7 ያለውን አብረን እናነባለን። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽና አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል። በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይመጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከቺ። እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይመጣሉ፣ ሴቶችም ልጆችሽ በጫንቃ ላይ ይሸከሟቸዋል። በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ፣ የአሕዛብን ብልጥግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል፣ ልብሽም ይደነቃል፣ ይሰፋማል፣ ይሰፋማል። የግመሎችሽ ብዛት የምድያምና የገፈር ግመሎች ይሸፍኑልሻል። ሁሉ ከሳባ ይመጣሉ፣ ወርቅና ዕጣን ያመጣሉ፣ የእግዚአብሔርን ምስጋና ያወራሉ። የቄዳር መንጎች ሁሉ ወደ አንቺ ይሰበሰባሉ፣ የነቢያቱም አውራ በጎች ያገለግሉሻል። እኔን ደስ ሊያሰኙ በመሠዊያዬ ላይ ይወጣሉ። እግዚአብሔር ይህንን ያለኝ፣ የክብሬን ቤት አከብረዋለሁ። የክብሬን ቤት አከብረዋለሁ። የክብሬን ቤት አከብረዋለሁ። የክብሬን ቤት አከብረዋለሁ። I declare ቤተ ክርስቲያን ትከብራለች። I declare የእያንዳንዳችን ሕይወት ይከብራል። Father፣ እናመሰግንሃለን። በጌታ በኢየሱስ ስም እንግዳ ነገር ናፍቆናል። እንግዳ ነገር ናፍቆናል። ክብርህ ናፍቆናል። Glory በኢየሱስ ስም ይንፈስ። በኢየሱስ ስም ይንፈስ። ጠላቶቻችንን ረፍት የሚነሳ glory ይንፈስ። ቅዱሳንን progressive የሚያደርግ glory ይንፈስ። አባባ፣ በጌታ በኢየሱስ ስም ክብር በመካከላችን ይንቀሳቀስ። Any demonic operation በኢየሱስ ስም አሁን የተነቀለ ነው። ከያሉበት እሳት ይብላቸው። በኢየሱስ ስም እሳት ይብላቸው። የጨለማ ተጽዕኖ የተገፈፈ ነው። አባት ሆይ፣ ዛሬ በኢየሱስ ስም ቅባት በመካከላችን ያልፋል። ታስደንቀናለህ። In the name of Jesus, amen። ጎናችሁ ያለውን አንድ ሶስት ሰው እግዚአብሔር ሊያከብርህ ቀን ቀጥሯል በሉት። I don't know ምን ሊፈጠር እንደሚችል ከደቂቃዎች በኋላ አላቅም። ምን ሊሆን እንደሚችል አናቅም። መንፈስ ቅዱስ ግን በመካከላችን ባልተለመደ ነገር መንቀሳቀስ እንደሚጀምር አውቃለሁ። እግዚአብሔር እንደዚህ አለኝ፣ የክብሬን ቤት አከብረዋለሁ። የሆነ የ glory mantle በላያችን ላይ ይወድቃል። የ glory mantle ቅባት በላያችን ላይ ይወድቃል። እንደገና
ናፈኩ።
ሼላ ባዳላረባስ።
ዛሬ ፈለኩ።
ኤማ ዶሶኖ ሞንዶሎረቦሲ ፕራካባያስ ሬጃ ኮቶ ቦሎቦ ሼዳ ባዳላረባዲያሲ ክላረባ ሺካዳላረባ።
ናና አረስርሰኝ።
ኤላባዶጂና ማዳላረባስ ራታ ፓካታ ፓሮሮሎሮቦስ። ሃሌሉያ።
ናና
ሼላ ካታላረባስ ሬቤደገለሬቦሲ ፓካታላረባዲያ።
ናና አረስርሰኝ ክብር።
በመሃል ላይ፣ በስብከቴ መሃል ላይ ያየሁትን vision ነግራችኋለሁ። አሁን ግን የእግዚአብሔርን ቃል፣ እግዚአብሔር በ prophetic spirit ምን እያለን እንደሆነ ትንሽ ሐሳብ አካፍላችሁና በመሃል ላይ ያየሁትን ያለ እነግራችኋለሁ። ከዛ we'll pray. He's moving. እግዚአብሔር እንደዚህ አለኝ፣ ቤቴን በልኩ ላከብረው ቀን አመጣሁለት። ቤቴን በልኩ ላከብረው፣ ቤቴን በቃሌ ልክ ላከብረው። በአሕዛብና በነገስታት መካከል እግዚአብሔር ቤቱን በክብር አድምቆ በኃይል አልቆ የሚገልጥበት ወራት ተቀጥሯል። This is now። ምን ማለት ነው? እግዚአብሔር የክብሬን ቤት አከብራለሁ ሲለን standard restore ያደርጋል። ተመልከቱ፣ ሁለት የእግዚአብሔር ቃል ክፍል አነብላችሁና more ወደ prophetic application እንገባለን። ሐጌ መጽሐፍ ምዕራፍ 2 ላይ እንደዚህ የሚል እግዚአብሔር ቃል አለ። ቁጥር 15 ላይ አሁንም አለ ሐጌ፣ ድንጋይ በድንጋይ ላይ በእግዚአብሔር መቅደስ ሳይነባበር ከዛሬ ጀምራችሁ ወዳለፈው ዘመን ልብ አድርጉ። በዚያ ዘመን ሰው 20 መስፈሪያ ወዳለበት ምርት በመጣ ጊዜ፣ 20 መስፈሪያ ያመርታል የሚባል potential productive capacity ው 20 መስፈሪያ የነበረ ሲመጣ የተገኘበት 10 ነው አለ። 20 መስፈሪያ ያፈራል ተብሎ የተጠበቀ ነገር ሲመጡና ሲጠይቁት የተገኘበት ከአቅም በታች፣ ከ expectation በታች፣ ከስታንዳርድ በታች 10 መስፈሪያ ነው አለ። እንደዚሁም 50 ማድጋ ይቀዳ ዘንድ ወደ መጥመቂያው በመጣ ጊዜ የተገኘው 20 ብቻ ነው። ብዙ ሰዎች ወደ እግዚአብሔር ቤት ለብዙ ነገር መጥተው disappointed ሆነው ተመልሰው ከሆነ ያ ዘመን ዛሬ ያበቃል። እየሰማችሁኝ ነው? በጣም ብዙ ሰዎች ምክር ፈልገው መጥተው፣ ቅባት ፈልገው መጥተው፣ healing ፈልገው መጥተው፣ deliverance ፈልገው መጥተው አጥተው ከነበረ ያ ዘመን አሁን አበቃ። እግዚአብሔር ወደ ስታንዳርዳችን ይመልሰናል። ይሄ ቤት የክብር ቤት ነው። የእግዚአብሔር ቤት የክብር ቤት ነው። እስቲ እጆቻችሁን ከፍ አድርጉና እኔ በሉ እስቲ፣ የክብር ቤት ነኝ። ኢሳይያስ ምዕራፍ 5ም ላይ ተመሳሳይ ቃል አለ። እነሱን ላንብብና እግዚአብሔር እንዴት restore እንደሚያደርገን እናወራለን። ኢሳይያስ ምዕራፍ 5 ቁጥር 9 ጀምሮ የእግዚአብሔር ቃል እንደዚህ ይላል። የሰራዊት ጌታ እግዚአብሔር በጆሮዬ እንዲህ አለኝ አለ ኢሳይያስ፣ በእውነት ብዙ ታላቅና መልካም ቤት ባድማ ይሆናል አለ። በጣም የሚገርመው ነገር ቀጥሎ የሚለውን ተመልከቱ። የሚቀመጥባቸውም አያገኙም አለ። ከወይኑ ቦታ 10 ጥማድ በሬ ካረሰው አንድ የበዶስ መስፈሪያ ብቻ ይወጣል። 10 ጥማድ በሬ ተሰማርቶበት at the end of the day ግን አንድ መስፈሪያ ብቻ ነው የሚገኘው። ቤተ ክርስቲያንን ከልኳ በታች የሚያደርጓት ብዙ ምክንያቶች መዘርዘር ይቻላል። አሁን ስለ ምክንያቶቹ አናወራም። ስለመጣልን ዘመን ግን እናወራለን። በአንድም ይሁን በሌላ እግዚአብሔር ክብሩን restore ያደርጋል። ይኸውላችሁ፣ የሚጠብቁትን ብቻ አይደለም። ይሄንን ልንገራችሁ፣ የሚጠብቁትን ብቻ አይደለም፣ ያልተጠበቀ ነገር happen ማድረግ ይጀምራል። ሰው ይሄንን ላገኝ ብሎ መጥቶ ሌላም ነገር ይዞ ይሄዳል። ቤተ ክርስቲያንን እግዚአብሔር የሚያከብርበት ዘመን መጥቷል። እስቲ እጆቻችሁን ከፍ አድርጉና ቤቱ እኔ ነኝ በሉ እስቲ። መጽሐፍ ቅዱስ ታውቃላችሁ፣ እንደ ግለሰብም ቤት ነን ይለናል፣ collectively ም ቤት ነን ይለናል። አለ እንዴ? ሁላችንም ቤት ለመሆን እንሰራለን። ደግሞ እያንዳንዳችንም በግለሰብ የመንፈስ ቅዱስ indwellance ስላለን፣ የመንፈስ ቅዱስ ማደሪያዎች ስለሆንን እያንዳንዳችን ቤት ነን። ስለዚህ እኔና እናንተ ቤት ውስጥ ክብር እንጂ ሌላ ነገር የለም። ከዚህ በኋላ shame አንተ ህይወት ውስጥ አይታይም። ውድቀት አንተ ህይወት ውስጥ አይታይም። ሌላ መልክ አንተ ቤት ውስጥ አይታይም። አንተን መጽሐፍ ቅዱስ የሚል የክብር ቤት ነህ። ይኸው መድኃኒት ቤት ውስጥ መድኃኒት አለ። ምግብ ቤት ውስጥ ምግብ አለ። የክብር ቤት ውስጥ ክብር አለ። ሰማችሁኝ? መድኃኒት ቤት ሄደህ መድኃኒት ታገኛለህ። ምግብ ቤት ገብተህ ምግብ ታገኛለህ። የክብር ቤት መጥተህ ምን ታገኛለህ? ንገረው ጎና ያለውን ሰው፣ መድኃኒት ቤት ሄደህ መድኃኒት ካገኘህ በሉት፣ የክብር ቤት መጥተህ በሉት፣ ክብር ታገኛለህ በሉት፣ ክብር ታገኛለህ በሉት። መጽሐፍ ቅዱሳችን ኢሳይያስ ምዕራፍ 43 ላይ ትንሽ ሐሳቦችን መሰረት ላስይዛችሁ ብዬ ነው ወደ ትንቢታዊ ሐሳብ ከመግባቴ በፊት። ኢሳይያስ ምዕራፍ 43 ላይ ቁጥር 7 የእግዚአብሔር ቃል ሲመጣ ሰሜንን አለ መልሰህ አምጣ፣ ደቡቡንም አትከልከል፣ ወንዶች ልጆቼን ከሩቅ ሴቶች ልጆቼን ከምድር ዳርቻ በስሜ የተጠራውን አለና ለክብሬ የፈጠርኩትን አለ። ሃሌሉያ። You are designed for glory. You are designed for glory. You are fashioned for glory. ለክብሬ ነው የፈጠርኩት አለ። ማንም torment ሲያደርግህ እግዚአብሔር ማየት አይፈልግም። ደስ ይለኛል። ሰሜንን አምጣ ነው ምለው አለ። አይለማመጥም። አምጣ ብሎ ዛሬ ይቀማሃል። ከያዘ ክብር ከማይለቅ የትኛውም አይነት ህይወት ዛሬ እግዚአብሔር ይቀበልሃል። I tell you ይቀበልሃል። ከውድቀት መንደር ይቀበልሃል። ከኃጢአት መንደር ይቀበልሃል። ከእስራት መንደር ይቀበልሃል። እግዚአብሔር ዛሬ አምጣ ይላል። አሜን። እስቲ አምጣ በሉ እስቲ። አምጣ፣ ለክብሬ ነው የፈጠርኩት፣ አምጣ። አንተ አትጫወትበትም፣ አምጣ። ዛሬ እኔ በእውነት ነው የምነግራችሁ፣ እግዚአብሔር የሚቀበላቸው ሰዎች አሉ። አምጣ ይላቸዋል። የተለያየ እናንተን የያዛችሁ ከክብር ያጎደላችሁን ነገር አምጣ እያለ ይቀበለዋል። በኩርኩም እያለ ይቀበለዋል። እያላጋ ይቀበለዋል። ዛሬ በኢየሱስ ስም የክብሮቻችሁ ጠላቶች የተመቱ ናቸው።
አንድ ሰው ነፃ ሆናለሁ ይበል እስቲ። በፍጹም እናንተ የውርደት ዕቃ አይደላችሁ። እናንተ ክብር ነው represent የምታደርጉት። አንተ ስትወጣ ክብር ነው represent የምታደርገው። ስትገባ ክብር ነው represent የምታደርገው። ውድቀት አንተ ህይወት ላይ አይታይም። በጣም ደስ ይለኛል። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሲናገር ቁጥር 17፣ የጌታ መንፈስ ባለበት በዚያ እኛ ሁላችን የጌታን ክብር እንደ መስታወት እኔ የክብሩ መስታወት ነኝ። መስታወት የሰጠውን ነው የሚያሳየው። እኔ ደግሞ የክብር ነኝ። የማሳይ ክብር ብቻ ነው። Tell him, your brother፣ ግን ንገረው ጎን ያለው፣ የክብር መስታወት ነኝ በለው። መስታወት genuine ነው ታውቃለህ። እዚህ ላይ ጥቁር ካለብህ ጥቁሩን ያሳይሃል። አሁን ደግሞ እኔና እናንተ ሌላ አይደለም፣ genuine ነን። የክብሩ መንጸባረቅ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። እስቲ አንድ ሰው እጁን ከፍ ያድርግና እኔ በሉ እስቲ፣ የክብር ምልክት ነኝ፣ የክብር ምልክት ነኝ፣ የክብር ዕቃ ነኝ። አንዳንድ ሱቅ ገብታችሁ እንደዚህ አለ ስትሉት የለም ይላችኋል። እንደዚህ ሳለ የለም፣ ደግሞ እንደዚህ አለ የለም፣ ኤስ አለ የለም ካላችሁ ታዲያ ለምንድን ነው አፍህን ከፍተህ የምትለው? እዚህ ዝጋው አይደለም የምትሉት? ሁሉንም የለም ካለ ዝጋው አይደለም የሚባለው? በኢየሱስ ስም እናንተ ህይወት ግን አይዘጋም። አያችሁ፣ drug store ሰው ከፍቶ drug ኦችን ካላስቀመጠ ምን ያደርጋል? ምግብ ቤት ከፍቶ ምግብ ካላዘጋጀ ምን ያደርጋል? ሁለተኛ ዜና መዋዕል መጽሐፍ ምዕራፍ 7 ላይ እግዚአብሔር እንደዚህ አለ። እግዚአብሔር አለ፣ ቤቴን በክብር እሞላዋለሁ አለ። የሆነ ሰው መጥቶ ሲጠይቅህ አለ፣ healing አለ አለ፣ deliverance አለ፣ ቅባት አለ። ለምን አዘጉትም አንባልም እኛ። ምክንያቱም እግዚአብሔር ቤቱን በምን ይሞላል? Tell me please። በደንብ በሉ እስቲ፣ እስቲ በደንብ በሉ እስቲ። ለምን አዘጉትም አንባልም? ምክንያቱም እግዚአብሔር ቤቱን በምን ይሞላል? Okay፣ እግዚአብሔር ቤቱን እንዴት እንደሚያከብር አንድ ሐሳብ ልንገራችሁና ወደ ዋናው ጉዳይ ልግባ። እግዚአብሔር ቤቱን የሚያከብረው እንዴት ነው? የክብሩ ቤት የሚከብርበት መንገድ እንዴት ነው? ታውቃላችሁ፣ the only place where you find glory is in the presence። ታውቃላችሁ፣ እኔና እናንተ እየገባንበት ያለውን revival ከዚህ ዘመን በፊት ከነበሩት revival ኦች የሚለየው this is a revival of presence። ቅድም ያነበብነው ኢሳይያስ ምዕራፍ 60 ላይ አይታችሁ ከሆነ እግዚአብሔር በአንቺ ላይ ይወጣል፣ ከዛ ክብሩም በአንቺ ላይ ይታያል። እግዚአብሔር ወጥቶ የሚሰጠን ክብር ነው። እግዚአብሔር ተገኝቶ የሚሰጠን ክብር ነው። በጣም ብዙ ጊዜ ስለ presence ስናወራ presence ማለት manifested የሆነ glory ማለት ነው። እግዚአብሔር ከኔ ጋር አለ እያልክ እያወራህ የተገለጠ ነገር ከሌለህ እግዚአብሔር እያለ የሌለ ያህል ነው። ትዝ ይላችኋል፣ መርከቦቻቸው እየተናወጠ ሐዋርያት ኢየሱስ እኮ እያለ ነው የሚጨነቁት። የሆነ ሰዓት ትዝ ሲላቸው ለካ አለ፣ ቀሰቀሱት። Presence ኡ ወጣ። ማዕበሉን በአንዴ ምን አደረገው? አሁንም ይኸውልህ መንፈስ ቅዱስ በእናንተ ውስጥ አለ፣ we believe። መንፈስ ቅዱስ ከእናንተ ጋር አለ፣ እናምናለን። Undeniable truth of the New Testament ነው። ግን ካልተቀሰቀሰ፣ ካልተፈለገ፣ እንዲሰራ ካልተጋበዘ፣ ለዚህ ነው እኮ መንፈስ ቅዱስን አታዳፍኑ፣ አታስመርሩ፣ አታስቆጡ፣ quench አታድርጉት የሚለው መጽሐፍ ቅዱስ። Presence ብለን ስናወራ manifested የሆነው የተገለጠ የእግዚአብሔር ህልውና፣ ሰው መቆም የማይችልበት ህልውና፣ ጨለማ መቆም የማይችልበት ህልውና፣ እግዚአብሔር በተጨባጭ በመካከላችን የሚሰራበት ህልውና። ታውቃላችሁ፣ አሁን we didn't know። እኛ ትላንትና የእግዚአብሔር ሰው ወንዴ እየተናገረ በ prophecy እኛ እዚህ ቁጭ ብለን የሆነ ሰው እዛ ይፈወሳል። እጅ ሳትጭንበት፣ ምክንያቱም ተገኝቷላ ንጉሱ። ይኸውልህ አሁን healing ምናምን የለም ታውቃላችኋል። የሆነ የሚሻለው የሆነ ቁስል ሲድን ምናምን አለ የምናየው፣ ይጠፋል። እሱ ሲመጣ እነሱ ይወጣል። በየት እንደወጡ አናውቅም። When he appears, they disappear. I tell you, brothers, ይኸው ጨጓራ የሚያቃጥልህ disappear። የት ሄደ ትላለህ። ዳዊት እንደዚህ አለ፣ ክፉ ከኔ በራቀ ጊዜ አላወቅኩም አለ። መቼ መቼ ሾልኮ እንደሄደ አላወቅኩም አለ። ሂድ አልተባለ፣ ምን አልተባለ። ያኛው ሲመጣ ይሄኛው ይሄዳል። ብርሃን ሲመጣ ጨለማ ድራሹ ይጠፋል። የእግዚአብሔር ህልውና ሲመጣ የማያስፈልጉ ነገሮች disappear ያደርጋሉ።
እኔ ጌታን ከማግኘቴ በፊት ሁልጊዜ መስከረም ወር ላይ ወባ ያመኛል እና ነሐሴ ጀምሮ ቤተሰቦቼ ይዘጋጃሉ፣ ምግብ ይዘጋጃሉ፣ ምን ይዘጋጃሉ፣ የሱራፌል ወባ ልትነሳ እየተባለ። ጌታን ተቀብዬ ከ3 ዓመት በኋላ ትዝ ሲለኝ ወባዬስ አልኩ። ለካ እሱ ሲመጣ እሷ ወጥታለች። ሃሌሉያ! እስቲ እጆቻችሁን ከፍ አድርጉና ሃሌሉያ! እስቲ እጆቻችሁን ከፍ አድርጉ። እሱ ሲመጣ በሉ እስቲ ሌሎች ይወጣሉ። When he appears, they disappear. ሃሌሉያ፣ ሃሌሉያ። አንዳንዶቻችሁ መቼ እንደሆነ ሳታውቁት ስኳራችሁ ደህና ይሆናል። I tell you ደህና ይሆናል። I tell you ደህና ይሆናል። I tell you ደህና ይሆናል። አንዳንዶቻችሁ የማይስማማችሁ ምግብ ሳታስቡት እየበላችሁ ራሳችሁን ታገኛላችሁ። ይኸውልህ የጨጓራ ህመሙ symptom ኡ ሲጠፋ አይደለም፣ ራሱ በሽታውን ትረሳዋለህ። ጥንቃቄን ታቆማለህ። እውነቴን ነው። አንዳንዶቻችሁ እንደዚህ ነው የምናገኛችሁ። ምን ነክቶኝ ነው ትላላችሁ። ከዛ when you see it, it disappear። የእግዚአብሔር ህልውና፣ የእግዚአብሔር መገኘት ዙሪያችንን ይሞላዋል። አጥንቶቻችን መቆም እስኪሳናቸው፣ በስጋችን የእግዚአብሔርን መገኘት እስክናውቀው እስኪከብደን ድረስ፣ እኛን የነካ ሌላ ነገር የነካ እስኪመስለው ድረስ የእግዚአብሔር ሀልወት ዙሪያችንን ይይዘናል። አሜን። እስቲ እጆቻችሁን ከፍ አድርጉና ህልውና በሉ እስቲ፣ መገኘት። እንዴ ለስንት ሺህ ሰው እንዴት እጅ እየጫንን እንጸልያለን? አንችልም እኮ። እኔ I tell you የእግዚአብሔር ሰው ኋላ ላይ እነግርሃለሁ። I tell you 15,000፣ 20,000 seat ኦች ያሏቸው ሰባት ስምንት አጥቢያ ቤተክርስቲያኖች ናቸው እዚህ ከተማ ላይ የሚኖሩ። እየሰማኝ ነው። 15,000፣ 20,000 seat ኦች አሏቸው። እንዴት ነው የሚጫነው እጅ? ምናልባት እኮ አንዳንድ ጊዜ እኮ አሁን እሑድ አንድ session አይኖረንም፣ ሁለት፣ ሶስት፣ አራት፣ አምስት session። እንዴት ነው የሚጫነው? እሱ እየመጣ ያገለግላል። እሱ እየመጣ ያገለግላል። ህልውናው በኢየሱስ ስም ቤቱን ይሞላዋል። የእግዚአብሔር መገኘት ቤቱን ይሞላዋል። እግዚአብሔር ራሱ ቤቱ ላይ ይመጣል። በከበረ ደመና ቤቱ ላይ ይመጣል። በከበረ ህልውና ቤቱ ላይ ይመጣል። በከበረ ክብር ቤቱ ላይ ይመጣል። እንደዛ ነው ያለው። እግዚአብሔር ይወጣልሻል። እግዚአብሔር ቃል ሁለተኛ ዜና መዋዕል መጽሐፍ ምዕራፍ 15 ላይ ቁጥር 15 ሲናገር ይሁዳ ሁሉ በፍጹም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋል። አያችሁ፣ revival ማለት ያልተለመደ የእግዚአብሔር መገኘት ማለት ነው። ከዚህ በፊት ከምታውቀው ወጣ ያለ። Revival ሲመጣ መደነቅ አለ። የእግዚአብሔር ቅባት፣ የእግዚአብሔር መገኘት ባልተለመደ መጠን፣ ጆሮ ጭው በሚያደርግ መጠን ነው በመካከላችን መስራት የሚጀምረው። እግዚአብሔር ይገኝልናል። የሆኑ የሆኑ ነገሮች ቁጭቶች አሉን አይደለም? ትዝ ይላችኋል። ጌታ ኢየሱስ ክርስቶስ በአራተኛው ቀን ወደ እነ አልዓዛር ቤት ሊደርስ ሲመጣ አንተ እኮ እዚህ ሆነህ ቢሆን ኖሮ ወንድሜ አይሞትም ነበር። Had you been with us። ያጣናቸው ነገሮች እኮ አሉ የሚቆጩን፣ missed opportunities። ግድ የላቸውም። አራትም ቀን ቢሆን restore ያደርገዋል። እሱ ሲገኝ restore ይደረጋሉ። ይኸውላችሁ ተምችና ኩብኩባ የበላቸው ዓመቶች በእግዚአብሔር ህልውና restore ይደረጋሉ። Lost opportunities በኢየሱስ ስም restore ይደረጋሉ። በጌታ በኢየሱስ ስም restore ይደረጋሉ። እጆቻችሁን ከፍ አድርጉና restoration በሉ እስቲ። እስቲ እግዚአብሔር በሉ እስቲ፣ ያጣኋቸውን የምቆጭባቸውን እድሎቼን መልሶ ይሰጠኛል። በጌታ በኢየሱስ ስም I see the spirit of restoration። በኢየሱስ ስም ተመልሰው ይሰጧችሁ፣ ተመልሰው ይሰጧችሁ፣ ተመልሰው ይሰጧችሁ። አንተ ኖረህ ቢሆን ኖሮ፣ ጌታ በዚህ ቦታ ቢሆን ኖሮ የምትሏቸው that lost opportunities በጌታ በኢየሱስ ስም restore ይደረጉ። እጆቻችሁን ከፍ አድርጉና restoration በሉ እስቲ። በደንብ restoration በሉ እስቲ። እስቲ restoration በሉ እስቲ። ይሄን ነገር ልንገራችሁና ወደ prophecy ልግባ። ሁለተኛ ነገሥት መጽሐፍ ምዕራፍ 4 ላይ ኤልሳዕ ለዚያች ለሱናማዊት ሴት ልጅ እንደምትወልድ ነገራት።
ልጁም በ5 ዓመቱ ሞተ እና ቀጠሮ ሳትይዝ ወደ prophet መጣች። እየሮጠች ስትመጣ እግዚአብሔር አልገለጠልኝም እና ግያዝ ሆይ ሄደህ ቀድመህ እስቲ ይህች ሴት ምን እንደሆነች ንገራት፣ ጠይቃት አለው። መጣችና እግሩ ስር ወደቀችና የእግዚአብሔር ሰው እንዳትዋሸኝ አምዬህ አልነበረምን? ልጄ ሞተ አለችው። ከዛ ያ የእግዚአብሔር ሰው የተቀባ በትሩን አነሳና ውሰድና ፊቱ ላይ ጣለው አለ። አሁን በ anointing አንላቀቅም አለ። አሁንማ በበትር አንላቀቅም፣ አንተ ራስህ መምጣት አለብህ አለ። ለአንድ ሰው የሆነ ነገር ልናገር ነው። ይኸውልህ በትር እኮ ነበር የላከው። Anointed እኮ ነው። የእሱ በትር እኮ ብዙ ነገር አድርጓል። አሁን በትር ብቻ አይሄድም፣ አንተ ራስህን አለችው። አንተ ራስህ፣ አንተ፣ I need you, the person itself። እፈልግሃለሁ፣ እፈልግሃለሁ። እኔ አሁን የሆነ ቅባት የተቀባ ሰው አይደለም የምፈልገው፣ አንተን ራስህን፣ አንተን ራስህን። ግያዝ ሄዶ በትሩን ይዞ ቀድመህ ሂድና ሬሳው ፊት አደረገዋል። ሬሳው ፊት የለም፣ ድምፅም የለም፣ መንቀሳቀስም የለም። መጥቶ ነገረው። ኧረ ምንም የለም የእግዚአብሔር ሰው ሲለው፣ ልክ እሱ ደረሰና በአፍንጫው አፍንጫውን በአፉ አፉን አድርጎ ሲያስተነፍሰው ተነሳ። I tell you, if you miss something with the anointing, I have a good news for you. እጆቻችሁ ከፍ አድርጉ። እኔ የምፈልገው አንተን ነው በሉት። Tell him፣ እኔ የምፈልገው አንተን ነው በሉት። ይኸውላችሁ anointing አያስፈልግም እያልኳችሁ አለ። እኛ አሁን ሌላም ደረጃ እንገባለን። ከ anointing በላይ እሱ ራሱ ይመጣል። አረ በደንብ አሜን። እንደ ኢሳይያስ ምን ነው ሰማያትን ቀደህ ብትወርድ። የተቀባ ነብይ ራሱ እኮ የሆነ ቀን ይጨንቀዋል። የተቀባ ሰው እኮ የሆነ ነገር ያለዋል። አንተ ራስህ ውረድ አለው። ልመርቃችሁ፣ ልባርካችሁ። በኢየሱስ ስም እግዚአብሔር ይገኝላችሁ። እግዚአብሔር ይገኝላችሁ። እግዚአብሔር ይገኝላችሁ። እግዚአብሔር ይገኝላችሁ። ዳዊት እንደዚህ አለ፣ እግዚአብሔር ዘንበል አለልኝ። እግዚአብሔር በቤታችሁ ዘንበል ይበል። በእጃችሁ ስራ ላይ ዘንበል ይበል። በጤንነታችሁ ላይ ዘንበል ይበል። በልጆቻችሁ ላይ ዘንበል ይበል። በአገልግሎታችሁ ላይ ዘንበል ይበል። ሃሌሉያ፣ ሃሌሉያ። እግዚአብሔር በክብር አከብራችኋለሁ ሲለን ምን እያለን ነው? What do you mean by glory? ምን ማለት ነው glory? እሱን ልንገራችሁ። This is your time, brother. This is your time, sister. Glory ማለት በዕብራይስጥ ካቦድ ማለት ነው። ካቦድ ማለት መክበድ ማለት ነው። እጆቻችሁን ከፍ አድርጉና ልባርካችሁ። በኢየሱስ ስም እግዚአብሔር ከእናንተ ጋር ሆኖ ክበዱ። እግዚአብሔር ከእናንተ ጋር ሆኖ ክበዱ። እግዚአብሔር ከእናንተ ጋር ሆኖ ክበዱ። I don't know ስንቶቻችሁ እንደምታስተውሉ አላቅም። ባለፈው ልክ the same time Apostle አሜሪካ ደርሶ ሲመጣ አንድ ነገር ብሎን ነበር። ኮቴያችሁን አከብደዋለሁ ብሏል። አንዳንድ ጊዜ እኮ ሁኔታዎች እኮ ቀላል አድርገውናል። ነህሚያ እኮ አላለ? ነህሚያ ልቡ ልቅ ብሎ ትልቅ ፕሮጀክት እየሰራ ቀላል አድርገውን አለ። እዛ ላይ እንደዚህ ተደግፈው ሙድ ይዙበታል። ይሄ እኮ እንትን ቢሄድ እኮ ይፈርሰና ጸለየ። እግዚአብሔር ሆይ ቀላል እኮ አደረጉናል። ይኸው ጠላት ቀላል እንዳደረገ አይኖርም። ሁኔታ ቀላል እንዳደረገ አይኖርም። በኢየሱስ ስም እግዚአብሔር ያከብድሃል። I prophesy፣ እግዚአብሔር ያከብድሃል። የሆነ ሰው በምድሪቱ ላይ ይከብዳል። የሆነ ሰው በጠላት ዓለም ላይ ይከብዳል። የሆነ ሰው በሁኔታ ላይ ይከብዳል። የሆነ ሰው በጠላት ላይ ይከብዳል። እስቲ አንድ ሰው እግዚአብሔር ያከብደኛል ይበል እስቲ። You guys, I feel the presence. እግዚአብሔር ያከብድሃል። እግዚአብሔር ያከብድሃል። ይህ ታሪክ የሆነ ሰው ታሪክ እንደሚሆን አምናለሁ። ይኸው አንድ law school ላይ በኃይለኛ grade የተመረቀ፣ potential ኡን የሚያውቁ ፕሮፌሰሮች የት እንደምትደርስ እናውቃለን እያሉ ብዙ የሚናገሩለት፣ ብዙ የሚወራለት አንድ ሰው ነበር። Graduate ካደረገ በኋላ ግን ለቀጣይ ለነዛ ለመጀመሪያ 2 ዓመታት ስራ አልነበረው። እንደ potential ኡ earn ማድረግ አልቻለም። እና ከ2 ዓመት በኋላ በጣም ሁልጊዜ የሚያደንቁት፣ ምናልባት እኔን ትተካለህ የሚሉት በከተማው ላይ የታወቁ ፕሮፌሰር አገኛቸው የሆነ ሲምፖዚየም ላይ። "Sir" አላቸው፣ "How is life?" ሲሉት "It's very tough፣ ትግል ሆነብኝ ህይወት፣ እንደተነገረልኝ እንደ አቅሜ እየሆንኩ አይደለም" አሉ። He was in school for the last 5 years.
He was in different trainings ለ2 ዓመት፣ ለ3 ዓመት፣ ለ5 ወር፣ ለምናምን በጣም ብዙ ወረቀቶች ይዟል። እዛ ርዕሱ ራሱ የታሪኩ ርዕስ የ article ኡ ርዕስ "He put his glory on me" ነው የሚለው። እዛ የከተማ ሀብታሞች በተሰበሰቡበት ሲምፖዚየም ላይ ተገናኝተው ነው። Tea break ላይ ሰውየውን እጁ የያዙትና 15 ደቂቃ ጎርደድ ጎርደድ አሉ። ጎርደድ በቃ 15 ደቂቃ ከሰውየው ጋር ታዩ ማለት ከዚህ ልጅ ጋር ታዩ። I prophesy now። አንድ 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 ይኸውልህ አቅም እንዳለ ታውቃለህ። ነገር አልሰራልህ ይሆናል። ነገር እንዳለ ታውቃለህ። ብዙ እየሄደልህ ላይሆን ይችላል። ልጁ እኮ 15 ደቂቃ ይዘውት ሄዱ። ልክ ከሻይ እረፍት በኋላ በጣም ትላልቅ ነገሮች መጡና "Do you know this man?" አሉት። "Yes, I know" ሲሉት የሆነ ቢዝነስ ይሰጡታል። "Do you know this man?" "Yes, I know." የሆነ deal ይሰጡታል። የዛን ቀን ብቻ የብዙ ዓመታት ስራ ይዞ ወጣ። Just 15 ደቂቃ that professor ከእሱ ጋር እጁን ይዞ ስለሄደ። በጌታ በኢየሱስ ስም ታሪካችሁን የሚቀይር ህልውና ያገኛችሁ። እግዚአብሔር በ glory ከእናንተ ጋር ይውጣ። እግዚአብሔር ከአንተ ጋር walk ያድርግ። እግዚአብሔር ከአንተ ጋር ይታይ። እግዚአብሔር ያክብድህ። የሆነ ሰው 15 ደቂቃ prayer ኡ ላይ የሚያገኘው glory የታሪኩን ነገር ይቀይርለታል። መታወቂያውን ይቀይርለታል። በጌታ በኢየሱስ ስም that glory will attract many things to your life። ብዙ ነገር ወደ እናንተ ይሳባል። Glory ያገኛችኋል። Listen፣ ከብዙ ዓመት training ያቺ glory በለጠች። ከብዙ ዓመት ጥናት ያቺ glory በለጠች። Potential ህን ያወጣልሃል። አቅምህን ያወጣልሃል። ነገርህን ያወጣልሃል። እግዚአብሔር በ glory ካንተ ጋር walk ያደርጋል። እግዚአብሔር በ glory ካንተ ጋር walk ያደርጋል። ይኸውላችሁ I see ማንዶሳ ማዲያ ይኸው የሆነ ሰው እጅ ላይ እግዚአብሔር እንደዚህ ሲያጠላ አየሁኝ። የሆነ መለኮታዊ ጥላ ሲጠላበት አየሁኝ። የሆነ ነገር ሲጠላበት አየሁኝ። ቤት ላይ ያ ክብር ይለፍ። ቤት ላይ ያ ታሪክ ይለፍ። ቤት ላይ ያ ነገር ይለፍ። You will see ብዙዎቻችሁ የብዙ ዓመት ጣጣችሁ ሲዘጋ አያለሁ። የብዙ ዓመት ልፋታችሁ በ15 ደቂቃ ሲከብር አያለሁ። በ15 ደቂቃ በአንድ encounter ሲከብር አያለሁ። እንደዚህ ያለ ሰውየው "He put his glory on me" አለ። አስተምሮሃል፣ ምናምን አድርጎሃል፣ እልፍ አለ፣ አብሮት ይዞት አለፈ። እስቲ እጆቻችን ከፍ አድርጉና ለአንድ ደቂቃ እንዘምረው። I need your glory በሉት እግዚአብሔርን። ሃሌሉያ። I need your glory, Father God, in the name of Jesus. I need your glory. I need your glory. እለፍ በሕይወቴ ላይ በሉት። እለፍ በነገሬ ላይ። ሃሌሉያ። እልፍ ይበልላችሁ። እልፍ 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 ሬባ ካታራባዲያ ሮቦ ሶፖቶጀኒያ ሌኮቶሎቦ ሻካታላራባስ ሬፓቲላራባ ካታላራባስ ሴኬቲያ ሎንቴ ኬሌረቦ ሴፕራንዲያ ላራባሲካ እግዚአብሔር እልፍ ይበልላችሁ።
ፈለኩ የኔ ክብር።
ሃሌሉያ።
ተራብኩ ናና አረስርሰኝ።
ሼራባዳላራባስ ሲክራዳላራባዲያ ሮቶፖሶ ፔኬሌሬ ቦዲያሪ ካላራባስ ሪደበደበደበደበደ ገሌሬቦሲያ ራካታላራባዲያ ራዳጋላራባዲያ ኦዴሌሬቦ ሴፕራዲያ ላላ ያ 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
ናና ናና
ሌባዳላራባዲያ ራባዲያ ሶኮፖ ሬቴፔሌሬ ቦዲያ። Listen, listen. What makes a difference is encounter. ይኸው የሆነ ቅጽበታዊ መነካት ነገርን ሲቀይር አያለሁ። ይኸውልህ ሳኦል እኮ የሆነ ተራ ሰው ነበረ። የሆነ ነገር ካገኘው በኋላ የቂስን ልጅ ሳኦልን ምን አገኘው? ይኸው ያገኘህ የብዙ ዓመት ጥናት ይሆናል። ያገኘህ በኢየሱስ ስም ሕይወት ላይ ማንዶ ሴፔሬሌሬቦ ሲፓካ። Are you listening to me? እየሰማችሁኝ ነው ወይ? የሆነ ነገር ያገኝሃል። የሆነ ነገር ያገኝሃል። ይኸው ለሰው ትንግርት የሆነ ነገር ያገኝሃል። ለሰው እንግዳ የሆነ ነገር ያገኝሃል። እግዚአብሔር በሕይወት እልፍ ይላል። በተለየ ቅባት እልፍ ይላል። እግዚአብሔር ያክብዳችሁ።
እግዚአብሔር ያክብዳችሁ። ሳኦል ማንም አያውቀውም ነበር። ከዛ በኋላ ግን ለብዙ ዘመን ጥያቄ ሆነ። That a moment encounter ምን አገኘው ተባለ። ያገኘውን ነገር መመርመር። ይኸው በኢየሱስ ስም ዩኒቨርሲቲ ገብቶ ያላገኘው አንተን ግን በቤት በጓዳ የሚያገኝ ክብር አለ። ይኸው የሆነ የ investment opportunity ይሆናል፣ አላቅም። የሆነ መረጃው ላይኖር ይችላል። አንተን ግን የሆነ glory ያገኘሃል። ምንድነው የዚህ ልጅ ሚስጥር? ምንድነው የዚያ ሰው ሚስጥር? ምንድነው የ anointing ኡ ሚስጥር? ምንድነው የክብሩ ሚስጥር? በጌታ በኢየሱስ ስም ያው መነጋገሪያ የሆነ encounter ያገኛችሁ፣ encounter ያገኛችሁ። ጎናችሁ ያለው ሰው እግዚአብሔር ያክብድ በሉት። Tell him እግዚአብሔር ያክብድ በሉት። እግዚአብሔር ያክብድ በሉት። እዩ እኮ አብረውት ከአንድ batch ነው እኮ አብረው ነው graduate ያደረጉት። የአንድ ዓመት batch ኦች ናቸው። ተመሳሳይ cadets ናቸው። ወታደራዊ ስልጠና ሰልጥነው የወጡ ሰዎች ናቸው። ይዞት ገባ ነብዩ ጓዳ። ይዞት ሲወጣ እዩ ነግሷል። ምን እንዳገኙ አይታወቅም። ይኸው አንቺ እያለ friend የሚል የነበረ ሰው ስሙን ይቀይርና sir ይልሃል። ኧረ በኢየሱስ ስም አሜን በለኝ አንተ። Friend ያለ ሰውዬ sir ይልሃል። Friend ያለ ሰውዬ sir ይልሃል። ትከሻ የተነካካ ይሰግድልሃል። የተፎካከረ ይሰግድልሃል። I am prophesying እንደዛ ይሆንባችኋል። ይኸው በቃ ምንድን ነው ጓዳ ውስጥ ምን እንደተደረገ encounter just የሆነ ነገር ነካው፣ የሆነ mantle ወደቀበት፣ የሆነ glory አገኘው፣ የሆነ ነገር አገኘው። ይኸውልህ ከደቂቃዎች በፊት እኮ አንቺ friend ነበር ስሙ። ከሆነ በኋላ ግን ሲወጣ sir ተባለ፣ the king ተባለ። የሆነ ሰው ታሪክ በኢየሱስ ስም ይለወጣል። Jesus። ሁለተኛ ክብር ማለት splendor ማለት ነው፣ መዓዛ ማለት ነው። አክብዶ ማስከበር ብቻ ሳይሆን አጣፍጦ ተፈላጊ ያደርጋል። አክብዶ ማክበር ብቻ ሳይሆን፣ አክብዶ ማስከበር ብቻ ሳይሆን፣ አስፈሪነት ግርማ መልቀቅ ብቻ ሳይሆን ጣፋጭ ያደርጋል። ሌጌዮን የወጣለት ሰውዬ ትዝ ይላችኋል። He was a problem for one city። ያችን ከተማ ያምስ ነበር ነው የሚለው። ከኢየሱስ ቆይቶ ከወጣ በኋላ ግን በ10 ከተማ የምስራች ተናገረ። ለሆነ ሰው ትንቢት ልናገር። ይኸውልህ you were a problem for a family፣ አሁን ግን ለ generation በረከት ትሆናለህ። የአንድ ከተማ ችግር ከነበርክ የ10 ከተማ በረከት ትሆናለህ። የጥቂት ሰዎች problem ከነበርክ የብዙ ሰዎች በረከት ትሆናለህ። ይኸውላችሁ እግዚአብሔር ሌሊት እየጸለይኩ ነው ያለኝ። ይኸውላችሁ ያ ሰውዬ የዛን ከተማ የአንድ ከተማ ችግር ነው የነበረው። ኢየሱስ ጋር ከተገናኘ በኋላ ግን በ10 ከተማዎች እየዞረ የምስራች ሰበከ፣ እየዞረ ኢየሱስን አወራ። እኔ እናገራለሁ፣ ትላንትና የጥቂት ሰዎች ችግር ነበርክ፣ አሁን ግን የብዙ ሰዎች በረከት ትሆናለህ። Receive it in Jesus' name. Receive it in Jesus' name. የእግዚአብሔር ቅባት ያጣፍጣል። የእግዚአብሔር ቅባት ተፈላጊ ያደርጋል። መዓዛን ያወጣል። መዓዛን ያወጣል። ተመልከቱ ኢሳይያስ 60 ላይ ምን እንደሚል እዛው እንደቆማችሁ ላንብብላችሁ። እንደዚህ ያለ የእግዚአብሔር ቃል ኢሳይያስ 60:15 ላይ ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበር። ነገር ግን አለና የዘላለም ትምክትና የልጅ ልጅ ደስታ አደርግሻለሁ አለ። ይኸው 15 ዓመት ይሆናል life የተበላሸው። የሶስት generation ግን በረከት ትሆናለህ። አልፈህም በረከት ትሆናለህ። አልፈህም በረከት ትሆናለህ። አልፈህም በረከት ትሆናለህ። ይኸው በኢየሱስ ስም grandpapa እያሉ celebrate ያደርጓችኋል። የልጅ ልጆቻችሁ grandpapa grandmama እያሉ celebrate ያደርጓል። የልጅ ልጅ ትምክህት ትሆናለህ። የልጅ ልጅ ትምክህት ትሆናለህ። የልጅ ልጅ ትምክህት ትሆናለህ። የልጅ ልጅ ትምክህት ትሆናለህ። እግዚአብሔር በ glory ያጣፍጣል። Glory, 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 glory። የሆነ እልፍ ይበልብን እግዚአብሔር አንዴ የሆነ ነገርማ ይለፍብን። ይኸውልህ ወጥ ሁሉ ሰርተ ሰርተ መጨረሻ የሚገቡት ነገር difference ይፈጥራሉ። ወጡን ወጥ ያደርጉታል። ይኸውልህ ዛሬ ብዙ ሰዓት ላይ የማይቆዩ ምናልባት የጥቂት ሰከንዶች encounter የሆነን ሰው ህይወት ያጣፍጠዋል። የሆነን ሰው ህይወት ያጣፍጠዋል። የሆነን ሰው life ያጣፍጠዋል።
Are you listening to me now? የእግዚአብሔር ክብር ያጣፍጥሃል። ጎን ያለው ሰው ያዘውና የአንድ ከተማ ችግር ከነበርክ የ10 ከተማ በረከት ትሆናለህ በለው። ኦ፣ የልጅ ልጅ ትምክህት ያደርግሃል እግዚአብሔር። ይኸውልህ እየተናገርኩ ነው። ዝም ብዬ አይደለም የምነግርህ። Grandpapa ይሉሃል። Grandpapa ነው ይሄን ያደረገው ይልሃል። እኔ እየተናገርኩ ነበር ሌሊቱን። የ grandpapa anointing ወድቆብኛል ይሉኛል። የልጅ ልጆቼ የ grandpapa anointing ወድቆብኛል ይላል። ኤላባያ ላባያ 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 ዮ ዮ ዮ። ጎናቸው ያለው ሰው እግዚአብሔር ያጣፍጥ በሉት። በደንብ በሉት፣ እግዚአብሔር ያጣፍጥ በሉት። ማርቆስ ወንጌል ምዕራፍ 1 ላይ ኢየሱስ ወደ እነ ጴጥሮስ ቤት ገብቶ ንዳድ ከፈወሰ በኋላ ይላል፣ በመሸም ጊዜ ከተማው ይላል በደጅ ተሰበሰበ። የእነ ጴጥሮስ ጓሮ ምን ያህል እንደሆነች አላውቅም። ከተማው እኮ ነው የመጣው። ከተማ፣ I tell you ይኸውልህ፣ ትውልድ ይመጣል በኢየሱስ ስም። ትውልድ ይመጣል በጌታ በኢየሱስ ስም። ትውልድ ይመጣል በጌታ በኢየሱስ ስም። ትውልድ ይመጣል በጌታ በኢየሱስ ስም። ከተማው ይሰበሰባል። ከተማው ይሰበሰባል። ለምን ሲባል ተገኛ። ለምን ሲባል የፍጥረት ናፍቆት ተገኛ። ለምን ሲባል አንዳች የማይታጣው ተገኛ። ለምን ሲባል ጌታ መጣ። ለምን ሲባል ቅባት መጣ። ለምን ሲባል ህልውና መጣ። እናገራለሁ፣ የክብሩን ቤት ጌታ ያከብረዋል። በኢየሱስ ስም የቤተ ክርስቲያን ስም በእነዚህ 5 ዓመታት ይታደሳል። ቤተ ክርስቲያን the most important institute ትባላለች። ቤተ ክርስቲያንን neglect ያደረገ ምክር ምድር ላይ አይጸናም። ቤተ ክርስቲያንን neglect ያደረገ ያላማከለ ምክር ምድር ላይ አይጸናም። Glory ይመጣል። Glory ይመጣል። ይኸው እግዚአብሔር ቃል እንደዚህ ነው ያለው፣ አሕዛብ ነገስታትም ወደ ጸዳልሽ ይመጣሉ። አሁን እዚህ እኮ መብራት ቢጠፋና አንድ አምፖል ብናበራ እነዚህ የእሳት ራት የሚባሉት በሙሉ መጥተው እዛ ነው የሚሰበሰቡ። የሆነ ነገር በድን ባለበት በዛ አሞራ ይሰበሰባል። አንተ እግዚአብሔር እዚህ ክብር ይደግሳል። እጆቻችሁ ከፍ አድርጉና ክብር በሉ እስቲ። ይህንን ልበልና ልጨርስ። Okay፣ ክብሩ ሲመጣ ማሳያዎቹ ምንድን ናቸው? ኢሳይያስ 61 ላይ እኮ እግዚአብሔር ለክብር የተከላቸው ዛፎች እንድትባሉ አለና እንዳንባል ያደረጉትን አመድን ምናምንን ኢሳይያስ ምዕራፍ 44 ላይ the twins signs of the glory ቁጥር 3፣ በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁ። መንፈሴን ካጁ ካባን በዘርህ በረከቴንም። እግዚአብሔር እንደዚህ አለኝ፣ I will make this house a house of supernatural manifestation። አልሰማችሁኝም? ይሄንን ቤት ልዕለ ተፈጥሯዊ የሆኑ ነገሮች መገለጫ ቤት አደርገዋለሁ። Listen፣ እግዚአብሔር እንደዚህ አለኝ፣ መንፈሴን አፈሳለሁ፣ መንፈሴን አፈሳለሁ። እኔ አንደኛው banks of የፈረሶችን ነገር ያየሁት እግዚአብሔር እንደዚህ አለኝ፣ supernatural experience ነው ይዘው እየመጡ ያለው አለ። ምን ማለት እንደሆነ አሁን ልንገራችሁ፣ ዝም በሉኝ፣ አድምጡኝ። ሁለተኛው ደግሞ prosperity ነው ይዘው የመጡት። እግዚአብሔር ደግሞ literally አሳየኝ። ይኸው ጆሮ ጭው የሚያደርግ የእግዚአብሔር በረከት እዚህ ቤት ውስጥ እየመጣ ነው ያለው። ስለ መንፈሱ ልናገርና ስለ blessing ኡ እናገራለሁ። እግዚአብሔር እንደዚህ መንፈሴን አፈሳለሁ። መንፈስ ማለት ታውቃላችሁ፣ ወንበር የሚያሰብር የሚያፈራግጥ ምናምን ብቻ እንዳትጠብቁ። መንፈስ ማለት supernatural manifestation ማለት ነው። እግዚአብሔር literally እንደዚህ ነው ያለኝ፣ የብዙ ሰዎችን መዋያና ማደሪያ እቀይረዋለሁ አለ። እግዚአብሔር realm ኣቸውን ሲቀይር ነው ያሳየኝ። ፖል ሁለተኛ ቆሮንቶስ ምዕራፍ 12 እንደዚህ አለ፣ በስጋ በምን አላቅም ወደ ሶስተኛው ሰማይ caught up ተደረግኩ አለ። የሆኑ ሰዎች መዋያ ማደሪያቸው ሰፈራቸውን ሲቀይሩ አይቻለሁ።
ይኸውልህ፣ something that a man cannot comprehend፣ የሰው አእምሮ comprehend፣ supernatural ማለት ሰው የሚተነትነው አይደለም፣ ሰው የማይተነትነው። እኔም አሁን አንደኛ ሁለተኛ አልልህም፣ ሶስተኛ አራተኛ አልልህም። የሰው ቋንቋ የማይገልጠው፣ የሰው አእምሮ comprehend የማያደርገው እንግዳ የሆነ nature በኢየሱስ ስም ይጀምራል፣ ይጀምራል፣ ይጀምራል። እግዚአብሔር እንደዚህ ብሎ supernatural experience ትጀምራላችሁ። Realm ኣችን ይቀየራል። ከ physical realm እንወጣና ወደ supernatural realm እንገባለን። ከ natural እንወጣና ወደ supernatural ነገር እንገባለን። ሰው ማድረግ የሰው አእምሮ supernatural ማለት something that a human mind cannot comprehend፣ የሰው አእምሮ ሊጨብጠው የማይችል፣ ሊተነትነው የማይችል፣ ሊያብራራው የማይችል። ይኸውልህ፣ ማጥናት ይጀምራሉ። ጌታ ይመጣል እንጂ አይደርሱበትም። ምንድን ነው ያገኘው ብለው እዚህ church ውስጥ ያለው ነገር ምንድን ነው ይባላል፣ ግን they cannot። ይኸውላችሁ፣ በእግዚአብሔር ብቻ የሚደረግ ነው supernatural። ድንግል ትጸንሳለች አለና እንዴት እዛ ራሷ ድንግሏ ራሱ መጣና ትጸንሻለች። እንዴት? እኔ እኮ ወንድ የለኝም አለ። ምክንያቱም በተፈጥሮ ወንድና ሴት ተገናኝቶ፣ አይ አይደለም፣ የእግዚአብሔር መንፈስ ባንቺ ላይ ይመጣል፣ የልዑልም ኃይል ምን ያደርግሻል? ይጸልልሻል። ከዛ ኢሳይያስ ምዕራፍ 9 ላይ ግን ምን እንደሚታውቃ የእግዚአብሔር ቅንዓት ይህንን ያደርጋል። ይኸው የማይቻል ነገር በ divine intervention ይቻላል። የማይቻል ነገር በ divine intervention ይቻላል። ብቻ ላይ expect አድርጉ፣ ልባችሁን ሰፋ አድርጉ። ይኸው የሰው አእምሮ comprehend የማያደርገው፣ ለንግግር የሚያዳግት፣ አሁን ምን ተብሎ ጫፉን የማታገኙለት ወሬ መካከላችን ላይ ይታያል። እኔ ምን እንደሆነ አላውቅም። ቅድም ነግሬያቸዋለሁ አለ። ቅድም ልባችሁ ይሰፋል አለ የተባለው። እኔ በቃ ትላልቅ prophecy ዎቹን ነው የምሰማው። እግዚአብሔር እኮ ያዕቆብ አሴርን ሲመርቀው እግሩን በዘይት ያጥልቅ ምናምን የሚለው የሆነ በመዘፍዘፊያ ያለ ዘይት ያጥልቅ እኮ አይደለም። አሴር የወረሳቸው ቦታዎች በሙሉ የነዳጅ ቦታዎች ናቸው። ይኸው ዝም ብለህ እዚህ በኋላ prophecy ዝም ብለህ ታውቃለህ አይደለም? 200,000 ይግባል ምናምን አይደለም። አንዳንዶቻችሁ ነዳጅ ተብላችሁ ትባረኩ። ያዕቆብ እኮ እንደዛ ነው። ኑና ነገ የሚያገኛችሁን ልንገራችሁ። እግርህን አለ በነዳጅ ላይ ምን ታደርጋለህ? እንደሚከብዳችሁ አምናለሁ። ለዘላለም እንደከበዳችሁ ነው የሚኖረው። ምክንያቱም comprehend አይደረግም፣ አይብራራም። ይኸው እግዚአብሔር እንደዚህ አለኝ። Listen፣ ኒቆዲሞስ እውቅ አስተማሪ ነው። ግን ኢየሱስ መጣበትና ይሄ ያለው ይሄ ከእግዚአብሔር ካልሆነ በቀር እኔ prophesy ላድርግ፣ let me prophesy on our prophets፣ በእኛ ነቢያት ላይ ትንቢት ልናገር። ይኸውልህ፣ ኒቆዲሞስ ኢየሱስ ፊት ቆመና፣ የታወቀ አስተማሪ እኮ ነው። አንተ የምታደርገውን ነገር እግዚአብሔር ከእርሱ ጋር ካልሆነ በቀር ሊያደርገው የሚችለው የለም። ይኸው አስተማሪዎችን የሚያስደንቁ አስተማሪዎች ይነሳሉ። ሐዋርያትን የሚያስደንቁ ሐዋርያት ይነሳሉ። ነቢያትን ጆሮ ጭው የሚያስደርጉ ነቢያት ይነሳሉ። ይኸውልህ፣ ምንም መንፈሳዊ ነገር ላይ ምንም የማያውቀውን ምዕመን የሚያስደንቁ አይደለም። The so-called prophets የተባሉ፣ እኔ I see prophet ኦች ራሳቸው የ prophetic anointing mantle ለመቀበል እዚህ ምድር ላይ ይመጣሉ። አንዳንድ ድንቅ ነቢያት ይነሳሉ። ድንቅ ሐዋርያት ይነሳሉ። ድንቅ ወንጌል ሰባኪዎች ይነሳሉ። እግዚአብሔር እንደዚህ አለኝ፣ መንፈሴን በዘርህ ላይ፣ በዘርህ ላይ። እኔ ሁሌ ይሄ revival ከጀመረ ጀምሮ በተለይ በገባሁበት foundation ሁሌ ይሄ ቃል ሲመጣ ነው ያረፍኩት። በ5 ዓመቱ ይሄድብን ይሆን፣ በ10 ዓመቱ? እግዚአብሔር ግን በዘርህ። ይኸውልህ፣ ኬኔት ሄገን junior እንዳላቸው፣ ከዛ ቀጥሎ ምንድን ነው የሚመጣው? ከ junior ወይ የእሳቸው የልጃቸው ልጅ እንደሚመጣ፣ ይኸው በጌታ ጌታ ካልመጣ፣ አሜን፣ የእኛ ልጆች በዛው ቅባት ያገለግላሉ። ያውም ጨምረው የእኛ የልጅ ልጆች በዛው ቅባት ያገለግላሉ። እጆቻችሁን ከፍ አድርጉና ለዘር ዘር የሚሆን መንፈስ በሉ። እንዴ፣ ከሰዎች እኮ መናፍስን ስናስወጣ ከአያቷ ነው የገባው። አያት ቆጥሮ መንፈስ ከገባማ አያት ቆጥሮ ቅባት ይገባባል። ሰማችሁኝ ወይ? የአያቷ ነኝ ይላል። ከአያቷ የነበረ መንፈስ ነው ብሎ አያት ላይ ቆጥሮ የሚቀጥለው ሶስት generation ላይ ከገባ ይኸው apostle የልጅ ልጆች ላይ ይሄ ቅባት ይጋቸዋል።
ሁለተኛ በረከቴን፣ እስቲ በረከት በሉ እስቲ። ይኸውላችሁ ዓለማችን ላይ የታዩ revival ኦች ብትወስዳቸው ሁሉም nation ፈውሰው ነው የሄዱት። እኔማ ሰሞኑ በቃ ፊልም ነው ማየው፣ ዝም ብዬ ቁጭ ብዬ። አንተ ጓቲማላ ላይ የተነሳ እንትን ካሮቱ ክንድ በክንድ ነው የሚለካው። መሬቱ ተፈወሰና አይተዋል። የእግዚአብሔር ሰው መሬቱ ተፈወሰ። አውሮፓ እኮ እነ ሉተር ተነስተው Reformation እስኪነሳ እኮ የሰው ስጋ የሚበሉ ሰዎች እኮ ናቸው። ኢየሱስም ቅባቱ ያገኛችሁ። ኢየሱስ እኮ ሲወለድ በዳይፐር አልተጠየቀም፣ በ gold happy ሲወለድ እኮ gold ነው የሄደለት። አንተ how attractive he was። ርብቃ እሱ ነው የእግዚአብሔር መንፈስ ያሳየኝ። ለመታጨት 10 ግመል። እኔ እግዚአብሔር እንደዚህ አለኝ፣ bangles ተጭነው ሲመጡ ነው ያሳየኝ። Blessings ተጭነው ሲመጡ ነው ያሳየኝ። በጌታ በኢየሱስ መሸከም የማትችሉት በራሳችሁ ያልተመጠነ በረከት ያገኛችሁ፣ በኢየሱስም ያገኛችሁ፣ በኢየሱስም ያገኛችሁ። በኢየሱስም እግዚአብሔር በዛ ሞገስ ይባርካችሁ። የእናንተ ነገር ብዙ ይሳብ። የእናንተ ነገር ብዙ ይሳብ። በጌታ በኢየሱስም prosperity ያገኛችሁ። በእግሮቻችን እንቆማለን። ሃሌሉያ።
የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘወትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘወትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን። ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን።